የሰላም ሚኒስቴር በሀገሪቱ በነበረው የሕግ ማስከበር ስራ መስዋዕትነትን ለከፈሉ ጀግኖች ቤተሰቦች የገና ስጦታ አበረከተ።
የተጎጂ ቤተሰቦችን በዘላቂነት ለመደገፍ መንግስት እየሰራ መሆኑም ተገልጿል። ኤልያስ ፈጠነ ተጨማሪ ዘገባ አለው።
እኚህ እናት ትህነግ በተነኮሰው ጥቃት አማካኝነት የሀገርን ክብር ለማስጠበቅ ዘመቻ ሲጀመር ልጃቸው አስር አለቃ አለማየሁን ወደ ግንባር ልከው ነበረም። ይሁን እንጂ አስር አለቃ አለማየሁ ግንባር ላይ በክብር ተሰውቷል። ዛሬ ደግሞ ለእኚህ የጀግና እናት የሰላም ሚኒስቴር እንኳን አደረሰዎት ሲል ለበዓሉ ስጦታ አበርክቶላቸዋል። በዚህም መደሰታቸውን ይናገራሉ።
አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር ከእናንተ ጋር ይሁን። የኔ የደረሰብኝ ችግር አይድረስበት ማንም ሰው ላይ። ይህ የላከልኝ አሁን እንደዚቹ ትንሽ ትንሽ ሲልክልኝ አከብራለሁ። አሁን በቃ በእናንተ ተደስቻለሁ። እግዚአብሔር ይስጥልኝ፣ አመሰግናችኋለሁ። እግዚአብሔር ያኑርልኝ።
የአስር አለቃ አለማየሁ አብሮ አደግ ጓደኛ አቶ ሰራዊት በዛ በሕግ ማስከበር ስራው ላይ በክብር የተሰዋው ጀግና ቤተሰቦቹ ለችግር እንዳይጋለጡ ድጋፍ እየተደረገ መሆኑን ይናገራል።
ወንድማችን በሀገር ፍቅር ስሜት የሕግ ማስከበር ስርዓት ላይ በነበረው አጠቃላይ ሁኔታ ላይ ስለሆነ የተሰዋው ወንድማችን አልሞትም። አሁን እንደ ቀበሌ አስተዳደርም እንደ አብሮ አደግ ጓደኛም ከሟች እናት አኳያ የምንሰራቸው አንዳንድ ስራዎች አሉ። ሴትዮዋ ለረጅም ዓመት በቀበሌ ቤት ውስጥ ጥያቄ አላት። በኪራይ ቤት ውስጥ ነው የምንኖረው። እሱን ለመመለስ የቀበሌ አስተዳደራችን ከሚመለከታቸው የከተማ አስተዳደሮች ጋር በጋራ በመሆን እየሰራን ነው።
በኢፌዴሪ የሰላም ሚኒስቴር የሕግ ማስከበር ዘርፍ ሚኒስትር ዴኤታ ወይዘሮ ፍሬ አለም ሽባባው በዓሉን ከተጎጂ ቤተሰቦችና ከአማራ ልዩ ኃይል አባላት ጋር አክብረዋል። ለተጎጂ ቤተሰቦችም የተለያዩ ስጦታዎችን አበርክተዋል።
በዚህ በታወጀው የሕግ ማስከበር ዘመቻ ውስጥ መስዋዕትነት የከፈሉ የሰራዊት አባላትን ቤተሰቦች ጎብኝተናል። በጥሩ ሁኔታ ላይ ነው ያሉት። እንኳን አደረሳችሁ ለማለት መጥተን ነበር። ከሰላም ሚኒስቴር የሕግ ማስከበር ዘርፍ እና የከተማ አስተዳደሩ የደብረ ብርሃን ከንቲባና የጸጥታ ኃላፊዎች በሙሉ አብረን ከእሳቸው ጋር ቡና ጠጥተን እንኳን አደረሳችሁ ብለናቸዋል። አሁን ደግሞ ሰራዊቱም በተለያየ ቦታ ላይ በዓል በስራ ቦታ ላይ ሆነው በዓል እያከበሩ ባሉበት ሰዓት እንኳን አደረሳችሁ ለማለት ነው የመጣ ነው።
በሕግ ማስከበር ስራው ላይ መስዋዕትነትን ለከፈሉ የሀገር ባለውለታዎች ቤተሰቦቻቸው እንዳይቸገሩ ድጋፉ ተጠናክሮ እንደሚቀጥል የሰሜን ሸዋ ዞን የሕዝብ ሰላምና ደህንነት መምሪያ ኃላፊ አበራ መኮንን ተናግረዋል።
በቅርብ በሀገራችን የነበረው ችግር ላይ ሕይወት መስዋዕት የከፈለ የአማራ ልዩ ኃይል ቤተሰብ እናት ቤት ነው የደረስ ነው። በጣም ደስ የሚል ፕሮግራም ነበር ያደረግነው።